የሰላም ንግግር ሂደቱ ብዙ ጣልቃ ገብነት እንዳጋጠመው ጠቅላይ ሚኒስትር አብይ አህመድ ገለጹ። ፌዴራል መንግስት በትግራይ ክልል ያሉ አየር መንገዶችንና የፌዴራል መሰረተ ልማቶችን መቆጣጠር አስፈላጊ ነው ማለቱ ይታወሳል። ጦርነቱን በሰላም ለመቋጨት በፌዴራል መንግስትና በህወሓት መካከል እየተካሄደ ያለው ንግግር ጣልቃ ገብነት እንዳጋጠመው ጠቅላይ ሚኒስትር አብይ አህመድ ገልጸዋል። በአፍሪካ ህብረት መሪነት በፌዴራል መንግስትና በህወሓት መካከል ባለፈው ሳምንት ሰኞ በደቡብ አፍሪካ የተጀመረው ድርድር እንደቀጠለ ነው። ጠቅላይ ሚኒስትር አብይ ከሲጂቲኤን ጋር ባደረጉት ቃለ ምልልስ ግጭቱን በሰላም የመፍታቱ ሂደት ብዙ ጣልቃ ገብነት እንዳጋጠመው ተናግረዋል። ጠቅላይ ሚኒስትሩ መንግስት ህወሓት ህገ መንግስቱን እንዲያከብርና ኢትዮጵያ ውስጥ እንደ አንድ ክልል እንዲንቀሳቀስ ለማሳመን ጥረት እያደረገ ነው ብለዋል። ህወሓት ፍላጎታቸውን መገንዘብ የሚችሉ ከሆነና የራሱን ህገ መንግስት የሚያከብርና በህጉ መሰረት የሚንቀሳቀስ ከሆነ ሰላም ይሰፍናል ብዬ አስባለሁ ሲሉ ተናግረዋል። ጠቅላይ ሚኒስትሩ በኢትዮጵያ ጉዳይ በግራ በቀኝ ብዙ ጣልቃ ገብነት መኖሩን የገለጹ ጠቅላይ ሚኒስትሩ ኢትዮጵያውያን መረዳት ያለባቸው የራሳችንን ጉዳይ በራሳችን መፍታት እንደምንችል ነው ብለዋል። የሰላም ንግግሩ ቢጀመርም ጦርነቱ አሁንም እየቀጠለ ነው። በድጋሜ ነሐሴ አጋማሽ ላይ በተቀሰቀሰው ጦርነት የህወሓት ኃይሎች እስከ ቆቦ ድረስ መግባትና የተወሰኑ ቦታዎች መቆጣጠር ችለው የነበረ ቢሆንም የኢትዮጵያ መንግስት መልሶ መቆጣጠር ችሏል። ጦርነቱ አሁንም የቀጠለ ሲሆን የኢትዮጵያ መንግስት ሽሬ፣ አላማጣና ኮረምንና ሌሎች ቁልፍ የትግራይ ከተሞችን መቆጣጠር መቻሉን ማስታወቁ ይታወሳል። መንግስት ህወሓት ከሌሎች የኢትዮጵያ ጠላቶች ጋር በማበር የሀገር ሉዓላዊነት እንዲጣስ ስላደረገ በትግራይ ያሉ አየር መንገዶችንና የፌዴራል መሰረተ ልማቶችን መቆጣጠር አስፈላጊ ነው ሲሉ መግለጹ ይታወሳል። መንግስት በትግራይ ያሉ አየር መንገዶችንና የፌዴራል መሰረተ ልማቶችን መቆጣጠር አስፈላጊ ነው ማለቱ በጦርነቱ እንደሚገፋበት አመላካች ነው። በህወሓት አስቸኳይ ተኩስ አቁም የድርድሩ ቀዳሚ አጀንዳ እንዲሆን እንደሚፈለግ መግለጹ ይታወሳል። የፌዴራል መንግስት ያለ ቅድመ ሁኔታ እንደሚደራደር ከመግለጽ ባሻገር ፍላጎቱ ምን እንደሆነ በግልጽ አላስቀመጠም። ድርድሩ በደቡብ አፍሪካ እስከ መጪው ሮብ ወይም እስከ ነገ እንደሚቀጥል በተገለጸበት ሰዓት ጌታቸው ረዳ እዛው ደቡብ አፍሪካ ሆኖ ንዴቱን ክፉኛ ገልጿል። ጌታቸው ባገኘው አጋጣሚ ሁሉ ትግራይ ካሉ ቀሪ የህወሓት አመራሮች ጋር የስልክና የመልእክት የመረጃ ልውውጦችን እያደረገ መሆኑን የሚያመለክት መረጃ እየተሰራጨ ነው። በትግራይ መደበኛ የሆነ ስልክም ሆነ ኢንተርኔት አገልግሎት ስለሌለ የህወሓት አመራሮች የመረጃ ልውውጥ የሚያደርጉት በሳተላይት ስልኮች ነው። ከትግራይ ከተለያዩ ግንባሮች ለጌታቸው የደረሰው መልእክት ግን ጌታቸው ንዴቱን ፈጽሞ ለመቆጣጠር እንዲችል ሆኖ መገኘት እንዳልቻለ ያሳያል። በትግራይ በበርካታ ግንባሮች እልህ አስጨራሽ ውጊያ እየተካሄደ መሆኑን ህወሓት ራሱ በትግራይ ቴሌቪዥን በለቀቀው መረጃ ሲገልጽ ሰንብቷል። አሁን የውጊያ ዙሩ ከወትሮ በተለየ እየከረረ ነው። መቀሌን 360 ዲግሪ ከበባ ውስጥ ያስገባት ጥምር ጦሩ የመጨረሻው መጨረሻ ትዕዛዝ ብቻ በመጠባበቅ ላይ ይገኛል። የኢትዮጵያ መንግስት ከተሞችን እያሳደደ መቆጣጠሩን ጌታቸው ረዳ አልወደደም። ከዚያ ይልቅ ህወሓት መደበቂያዬ ነው በሚለው በገጠሪቱ ትግራይ እግር በእግር እያሳደደ የመደምሰስ ስራውን ጥምር ጦሩ አጠናክሮ ቀጥሏል። መቀሌን ጨምሮ ቀሪዎቹን በኢትዮጵያ መንግስት እጅ ባልገቡት ከተሞች ዙሪያ የኢትዮጵያ መንግስት ብዙ ግድ የሰጠው ሆኖ አልታየም። ወሳኙ ህወሓትን እንዳይነሳ አድርጎ የማድቀቁ ስራ እየተሰራ ያለው ከከተሞች ውጭ ባሉ የትግራይ ገጠራማ አካባቢዎች ነው። ይህ የኢትዮጵያ መንግስት ብስለት የተሞላበት አካሄድ ህወሓትን ክፉኛ አበሳጭቶታል። የህወሓት ኃይል ቀስ በቀስ እየተነነ ድራሹ እየጠፋ መሆኑ ጌታቸው ረዳ በደቡብ አፍሪካ ጨርቁን እንዲጥል አስገድዶታል። ጌታቸው ረዳ በድርድሩ ላይ ቀልድ እንደሌለው ለምስለኔ እንደተቀመጠ የሚገልጸው በትላንትናው ዕለት ያወጣው መረጃ ነው። ድርድሩ ይሳካም አይሳካም ጦርነቱ መንግስት ባወጣው እቅድ መሰረት እየሄደ እየተጠናቀቀ ነው። አሁን ባለው ሁኔታ ድርድሩ ለነጌታቸው ረዳና ጻድቃን ገብረትንሳኤ ከሰማይ ከምድር የከበደ ነገር ሆኖባቸዋል። ጦርነቱ በብዙ ግንባር የተከፈተ ነው። ማይጨው ግንባር፣ የአውሮፓ ህብረት ግንባር፣ አባላ ግንባር፣ የአሜሪካ ግንባር፣ ውቅሮ ግንባር፣ ቴዎድሮስ አድሃኖም ግንባር እያለ ይቀጥላል። ለማንኛውም ኢትዮጵያና እውነት ያሸንፋል። በኢትዮጵያ ፌዴራል መንግስትና በትግራይ ኃይሎች መካከል ደቡብ አፍሪካ ውስጥ ሲካሄድ የቆየው የሰላም ንግግር ለተጨማሪ ቀናት መራዘሙን ለጉዳዩ ቅርብ የሆኑ ምንጮች ገልጸዋል። በደቡብ አፍሪካ የውጭ ጉዳይ መስሪያ ቤት ውስጥ እየተካሄደ የሚገኘው ንግግር ለ3 ተጨማሪ ቀናት መራዘሙንና ረቡዕ ዕለት ሊጠናቀቅ እንደሚችል መረጃዎች አመላክተዋል። 2 ዓመት የሆነውን የሰሜን ኢትዮጵያን ጦርነት ለማስቆም በአፍሪካ ህብረት አማካኝነት ደቡብ አፍሪካ ፕሪቶሪያ ውስጥ ይፋዊ ድርድር እየተደረገ ይገኛል። ማክሰኞ ጥቅምት 15 የተጀመረው የሰላም ንግግር ትላንት እሁድ ጥቅምት 20 2015 ዓ.ም ይጠናቀቃል ተብሎ የተጠበቀ ቢሆንም ውይይቱ በታቀደለት ጊዜ ባለመጠናቀቁ ንግግሩ ለተጨማሪ ቀናት እንደሚቀጥል ተረጋግጧል።
ንግግሩን በቅርበት የሚከታተሉት ምንጮች በሁለቱ ወገኖች መካከል እስካሁን በተደረገው ንግግር የተነሱ ጉዳዮችን ከመግለጽ ተቆጥበዋል። ነገር ግን በመካሄድ ላይ ያለው ድርድር ረቡዕ ዕለት የሚጠናቀቅ ከሆነ ስለተካሄደው ንግግር ሂደትና ውጤቱ የጋራ መግለጫ እንደሚወጣ ዲፕሎማቱ ገልጸዋል። በደቡብ አፍሪካዋ ፕሪቶሪያ ከተማ በሚገኘው የአገሪቱ የዓለም አቀፍ ግንኙነትና ትብብር መስሪያ ቤት ወይም የውጭ ጉዳይ መስሪያ ቤት ውስጥ እየተካሄደ ባለው ንግግር ከሁለቱም ወገን ከፍተኛ ተወካዮች እየተሳተፉ ነው። ሁለቱ ኃይሎች ልዩነቶቻቸውን በንግግር ለመፍታት በዝግ ስብሰባቸውን እያደረጉ ይገኛሉ። እስካሁን የድርድሩ አጀንዳዎችም ሆነ የሰላም ንግግሩ ሂደት የደረሰበት ደረጃ ምን እንደሆነ አይታወቅም። ይሁን እንጂ ምዕራባውያንና የሰላም ንግግሩን በበላይነት የሚመራው የአፍሪካ ሕብረት ውይይቱ ደም አፋሳሽ ጦርነትን ያስቆማል የሚል እምነት እንዳላቸው ከዚህ ቀደም ገልጸዋል። አፍሪካ ሕብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ የድርድሩ መጀመርን ይፋ ባደረጉበት መግለጫ የተኩሱ ድምፅ እንዳይሰማ የተባበረች፣ የተረጋጋችና ሰላማዊ ኢትዮጵያን እውን ለማድረግ የአፍሪካ ሕብረት በኢትዮጵያውያን ባለቤትነትና በአፍሪካ ሕብረት መሪነት የሚካሄድ የሰላም ንግግር እንዲኖር ድጋፉን ለማድረግ ቁርጠኛ ነው ብለው ነበር። የአሜሪካ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን በበኩላቸው ይህ የሰላም ድርድር ለሁሉም ኢትዮጵያውያን ዘላቂ የሆነ ሰላም ለማምጣት ተስፋ ሰጪ መንገድ መሆኑን ገልጸው ለግጭቱ የመጨረሻ እልባት ለማግኘት በዚህ ድርድር የተሳተፉ ተደራዳሪ ልዑካን በጉዳዩ ላይ ትኩረት ሰጥተው እንዲነጋገሩም አሳስበዋል። የፌዴራል መንግስቱና የትግራይ ኃይሎች የሚያደርጉትን ድርድር በአፍሪካ ሕብረት ጥላ ስር የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ፣ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ፉምዝሊ ማላምቦ ናኩክ እንደሚያስተባብሩት ከዚህ ቀደም ተገልጿል። አሜሪካ፣ የተባበሩት መንግስታትና የምስራቅ አፍሪካ በየነ መንግስታት ወይም ኢጋድ ደግሞ በድርድሩ ላይ የታዛቢነት ሚና ኖሯቸው ተሳታፊ እንደሚሆኑ የአፍሪካ ሕብረት አስታውቋል። የንግግር አጀንዳዎችን በተመለከተ የአፍሪካ ሕብረት ተፋላሚ ኃይሎች ግጭት አቁመው ልዩነቶቻቸው በጠረጴዛ ዙሪያ እንዲፈቱ ተደጋጋሚ ጥረት ሲያደርግ ቆይቷል። ሁለቱ ተፋላሚ ኃይሎች ሊደራደሩባቸው የሚችሏቸውን ጉዳዮች በይፋ ባይገልጹም የአፍሪካ ሕብረትና ምዕራባውያን ግን ለግጭቱ ፖለቲካዊ መፍትሄ ለመስጠት ጥረት ሲያደርጉ ቆይተዋል። በትግራይ ኃይሎች በኩል ከፌዴራል መንግስቱ ጋር በሚደረገው ውይይት በዋናነት ግጭት በአስቸኳይ እንዲቆም፣ ያልተገደበ የሰብአዊ እርዳታ አቅርቦት እንዲኖርና የኤርትራ ኃይሎች ከትግራይ እንዲወጡ ማድረግ በቀዳሚነት ተጠቅሰዋል። የፌዴራል መንግስት ግን ከዚህ ቀደም ያለ አንዳች ቅድመ ሁኔታ ለንግግር ዝግጁ መሆኑን ሲገልጽ ቆይቷል። የፌዴራል መንግስቱና የትግራይ ኃይሎች በደቡብ አፍሪካ ለንግግር የተቀመጡበት በትግራይ የሚካሄደው ጦርነት ተጠናክሮ በቀጠለበት ወቅት ነው። ባለፉት ቀናት የፌዴራሉ መንግስት ጥምር ኃይሎች በርካታ ከተማዎችንና የትግራይ አካባቢዎችን ከትግራይ ኃይሎች አስለቅቆ መቆጣጠሩ ተገልጿል። ኒውክለር የታጠቁ የምስራቅ አፍሪካና የመላው ዓለም ኃይል ሚዛን አስጠባቂ ሀያላን የሆኑ ይመስላቸዋል። ለቀቅ ሲደረጉ የሚያሰሙት የሽብር ቡድኑ አዛውንቶች ፉከራና ቀረርቶ ነው። የመንደር ሽንፈታቸውን ይዘነጉታል። በበረት ውስጥ እንደገባ በጥባጭ ኮርማ ያደርጋቸዋል። የኢትዮጵያ መከላከያ ኃይል ትዕግስትም ልክ አለው በማለት ወደ ህወሓት መንደር የገሰገሰ እንደሁ እነርሱን አያድርጋችሁ። ከፍርጠጣቸው እኩል ምንዳ የሚሰፍርላቸው የውጭ ዜጎችና የቡድኑ ደጋፊዎችን ያካተተው የፕሮፓጋንዳ ክንፋቸው ለቅሶና የለየለት ቅጥፈት የማህበራዊ ሚዲያው ሜዳ ይቆጣጠረዋል። በእብሪት ተነሳስተው ወረራ ሲፈጽሙ ራሳቸውን እንደ ጀግና ሲያወድሱ የነበሩት በሙሉ የዓለም አቀፉ ማህበረሰብ ያለ ጥርጣሬ የሚገዛውንና አንጀቱን የሚበላውን የጄኖሳይድ ተፈጸመብን አጀንዳ ይከፍታሉ። ንጹሐን ተገደሉ፣ ከተሞች ወደሙ ይላሉ። ሰሞኑን የመከላከያ ኃይሎች ከተማውን በእሳት አቃጠሉ ብለዋል በሚል የሰሯት ግን ብዙም ያልተሸጠች ድራማ ለህወሓት የፕሮፓጋንዳ ክንፍ ቅጥፈት ጥሩ ማሳያ ትሆናለች። ጭንብሉን ያለ አፍረት አውልቆ የህወሓትን የበሬ ወለደ ቅጥፈት ማስተጋባት የጀመረው አብርሃ ደስታም አዲስ እረኛ ከብት አያስተኛ እንደሚባለው ሰሞኑን አዲስ ፈራሚ በመሆን የሚረጨው የሐሰት መርዝ አስገራሚ ሆኗል። አብርሃ መከላከያ በራያ አካባቢ ንጹሐንን ገድሏል በሚል ያሰራጨው የበሬ ወለደ ወሬ ህወሓት የራያን ህዝብ በብረት መዳፍ ቀጥቅጬ ካልገዛው በማለት ያደረሰውን ግፍ ለማስረሳት የሰነዘረች የፈጠራ ክስ መሆኗ ነው። አሁን አሁን ነገሮች እየተቋጩ መሆናቸውን የሚያመለክቱ ፍንጮች ይታያሉ። አሸባሪ ቡድኑ ወታደራዊ አመራር ታደሰ ወረደ ጥይት የሳተው ታጣቂ መስሎ በድንጋጤ ገርጥቶ ሰሞኑን በሰጠው መግለጫ ሽሬ፣ አድዋ፣ አክሱምና ሌሎችም በርካታ ስፍራዎች በጥምር ጦሩ መያዛቸውን አምኗል። ከወደ ደቡብ አፍሪካ የሚመጡ መረጃዎች እንደሚጠቁሙት በእብሪት ተወጥረው ጦርነት ባህላዊ ጨዋታችን ነው፣ ጦርነቱ አልቋል፣ ከማን ጋር ነው የምንደራደረው በማለት ሲፎክሩ የነበሩትም ሽምግልና እኮ ባህላዊ እሴታችን ነው፣ ራስ ታርቁም በማለት የሰላም ውይይቱ ቀን ተራዝሞላቸዋል። ሆኖም የሰላም ውይይቱ ጊዜ ቢራዘምም የእብሪተኞች ቀን ግን ማጠሩ አይቀርም። የተወደዳችሁ የንጹህ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁን በዚህ ጨርሰናል። በሌላ መረጃ እስከምንገናኝ ሰናይ ጊዜ።